አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ መደመጥ ያለባቸውን ወሳኝ የሆኑ ትኩስ ሰበር መረጃዎችን አሰባስበን ይዘንላችሁ ቀርበናል። ይሄውም በዛሬው ዕለት እንግዲህ የኢትዮጵያ ንግድ ባንክ ተጠቃሚዎች ላይ እንዲሁም ሌሎች ባንኮች ላይ አካውንት የከፈታችሁ ወይንም አካውንት ለመክፈት ያሰባችሁ አንድ በዚህ ሳምንት ውስጥ ሊተገበር የተደረገ አዲስ መረጃ ከብሔራዊ ባንክ በኩል ወጥቷል። እንግዲህ ይህ ተግባራዊ እንዲደረግ የተያዘው መመሪያም ከፋይዳ ዲጂታል መታወቂያ ጋር ተያይዞ ሲሆን በዛሬው ዕለት አመሻሹን የወጣው መረጃ እንደሚያመላክተው ከሆነ በቅርቡ ይፋ ተደርጎ ይህንን ፋይዳ ዲጂታል መታወቂያ እስካላወጣችሁ ድረስ አገልግሎት ማግኘት የማትችሉ መሆኑ አመሻሹን የወጣው መረጃ ያመላክታል። ይህንን ሰፋ ያለ ማብራሪያ አለ፣ ወደ እናንተ እናደርሳለን። በተጨማሪም ለቤት ሰሪዎች እጅግ በጣም አስደሳች የሆነ መረጃ ወጥቷል። ይኸውም የመኖሪያ ቤት አሰራር ስልትን የሚያዘምን አዲስ መረጃ በዛሬው ዕለት ወጥቷል። ይህም አዲስ አሰራር አንድ ቤትን በአንድ ቀን ውስጥ ሙሉ በሙሉ የሚጨርስ ሆኖ ተመልክተናል። ዝርዝሩን ወደ እናንተ እናደርሳለን። በሌላው መረጃችን ደግሞ አጠቃላይ የኢትዮጵያ የ5 ዓመት የውጭና የሀገር ውስጥ ዕዳ መጠን በዛሬው ዕለት ይፋ ተደርጓል። ይህንና መሰል ሰበር መረጃዎችን ወደ እናንተ እናደርሳለን። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ ሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ አዳዲስ መመሪያዎችና አዳዲስ ሕጎችን በየዕለቱ በሚባል ደረጃ update እየተደረገ ይገኛል። ታዲያ በዛሬው ዕለት አመሻሹን ከወጡ መረጃዎች መካከል ከፋይዳ ዲጂታል መታወቂያ ጋር ተያይዞ የትኛውንም አካውንት ለመክፈት እንግዲህ የፋይዳ ዲጂታል መታወቂያ የግድ መወሰኑ ከዚህ በፊት መረጃ ወደ እናንተ ማድረሳችን ይታወሳል። ታዲያ በዛሬው ዕለት የወጣው መረጃም ከፋይዳ ዲጂታል መታወቂያ ጋር ተያይዞ አሁንም ይህንን የፋይዳ ዲጂታል መታወቂያ እስካልወጣ ድረስ ተግባራዊ ማድረግ እንደማትችሉ ነው በዛሬው ዕለት የተገለጸው። ዝርዝር መረጃውን ወደ እናንተ ከማድረሳችን በፊት በዛሬው ዕለት እንግዲህ የአገራችን ኢትዮጵያ ለ5 ዓመታት ያክል የነበራት የዕዳ መጠን በዛሬው ዕለት አመሻሹን ይፋ ሆኗል። ከዚሁ ጋር ተያይዞ የኢትዮጵያ አጠቃላይ የመንግስት የውጭና የሀገር ውስጥ የዕዳ መጠን ላለፉት 5 ዓመታት ብቻ 25.3% መጨመሩ ነው በዛሬው ዕለት የተጠቆመው። መንግስት ማስተማመኛ የሰጣቸውና ማስተማመኛ ያልሰጣቸው ዕዳዎችን ጨምሮ የሀገሪቱ አጠቃላይ የዕዳ መጠን 68.9 ቢሊዮን ዶላር መድረሱ ነው በዛሬው ዕለት የተገለጸው። የዕዳ መጠኑ አጠቃላይ የሀገሪቱ የሀገር ውስጥ ምርት 32.9 መሆኑን የገንዘብ ሚኒስቴር በዛሬው ዕለት ይፋ ባደረገው ሪፖርት ላይ ያሳየ ሲሆን ከአጠቃላይ የዕዳ መጠኑ ውስጥ 59% ወይንም 40 ቢሊዮን ዶላሩ ከሀገር ውስጥ አበዳሪዎች የተገኘ መሆኑን የጠቆመው የገንዘብ ሚኒስቴር ሪፖርት ቀሪው 41% ወይንም 28.9 ቢሊዮን ዶላሩ ደግሞ ከውጭ አበዳሪዎች የተገኘ መሆኑን በዛሬው ዕለት ከገንዘብ ሚኒስቴር በኩል የወጣውን መረጃ አመሻሹን ወደ እናንተ አድርሰናል። በሌላው መረጃችን ደግሞ በአዲስ አበባ ላለፉት 6 ወራት ከ27 ሺህ በላይ ህገወጥ የጎዳና ላይ ነጋዴዎች፣ ከ88 ሺህ በላይ ህገወጥ ማስታወቂያዎችን የለጠፉ ተቋማትና ከ2400 በላይ ህገወጥ ግንባታዎችን ያከናወኑ ሰዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በዛሬው ዕለት ገልጿል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በእነዚህና በሌሎች ደንብ ጥሰቶች ላይ በተወሰዱ እርምጃ ከ135 ሚሊዮን ብር በላይ መሰብሰቡን ገልጿል። ባለስልጣኑ ባለፉት 6 ወራት ከባለድርሻ አካላት ጋር በቅንጅት የተከናወኑ ተግባራት አፈጻጸም ላይ ባደረጉት ግምገማ የተገኙ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው በከተማዋ እየተከናወነ የሚገኙትን የኮሪደር ልማትን ጨምሮ በርካታ የመሰረተ ልማት ግንባታዎችን የሚመጥን የሕግና ሕግ የማስከበር የሚችል ተቋም የመገንባት ስራ በትኩረት እየተሰራ ነውም ብለዋል።
በሌላው መረጃችን ደግሞ በዛሬው ዕለት የፌዴራል ቤቶች ኮርፖሬሽን ከጣሊያኑ ዋንኮ ኢሊታ ኩባንያ ጋር በጋራ መስራት የሚያስችለውን ስምምነት ተፈራርሟል። ስምምነቱ ኮርፖሬሽኑ ህንፃዎችን በፍጥነትና በጥራት ለመገንባት የሚያስችል የግንባታ ቴክኖሎጂ ባለቤት ያደርገዋል የተባለ ሲሆን፣ በተጨማሪም የመኖሪያ ቤት አሰራር ስልትን የሚያዘምን ግዙፍ የተገጣጣሚ ቤቶች ፋብሪካ ተከላን ለማከናወን የሚያስችል መሆኑ ተመላክቷል። ቴክኖሎጂው በቀን አንድ የህንፃ ወለል መገንባት የሚያስችል ሲሆን፣ ቪላ ቤትን ጨምሮ ሰማይ ጠቀስ ህንፃዎች በአጭር ጊዜ ውስጥ መገንባት የሚያስችል ስለመሆኑም ተገልጿል። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ራሺድ ከማል በዚህ ወቅት ኮርፖሬሽኑ ጊዜን፣ ፍጥነትን፣ ውጤታማ የበጀት አጠቃቀም መርህን በቀላሉ ተግባራዊ ለማድረግ የሚያስችል ዘመናዊ የግንባታ ቴክኖሎጂን ጥቅም ላይ ለመዋል ጥረት እያደረገ መሆኑን በመግለጽ፣ የፋብሪካው ግንባታ በአዲስ አበባ ቃሊቲ ክፍለ ከተማ ገላን አካባቢ በሚገኘው የኮርፖሬሽኑ 10 ሄክታር ይዞታ ላይ የሚገነባ መሆኑን ከኮርፖሬሽኑ ያገኘነው መረጃ ያመላክታል። በሌላው መረጃችን ደግሞ ከፋይዳ ዲጂታል መታወቂያ ጋር ተያይዞ አካውንት ለመክፈት የግድ መሆኑ ከዚህ በፊት መረጃ ወጥቶ እንደነበር ይታወሳል። ታዲያ በዛሬው ዕለት የወጣው መረጃ እንደሚያመላክተው ከሆነ በ2018 ዕድሜያቸው መታወቂያ ለማውጣት የደረሱ ተማሪዎች ለትምህርት ቤት ምዝገባ የፋይዳ መታወቂያ የግዴታ መሆኑ ነው አመሻሹን የወጣው መረጃ እንደሚያመላክተው። በሚቀጥለው ዓመት ትምህርት ቤት ከሚመዘገቡ እድሜያቸው መታወቂያ ለማውጣት የደረሱ ተማሪዎች ከልደት ካርድ ውጭ የፋይዳ መታወቂያ እንደሚጠየቁም ሰምተናል ሲል ኢትዮ ኤፍኤም አመሻሹን መረጃውን ያወጣው ሲሆን፣ የሲቪል ምዝገባና አገልግሎት ኤጀንሲ ከብሔራዊ መታወቂያ አገልግሎት ጋር በጋራ እየሰራ መሆኑን ተከትሎ በሚቀጥለው ዓመት ተግባራዊ እንደሚደረግ የኤጀንሲው ዳይሬክተር ዮናስ አለማየሁ ገልጾታል። ኤጀንሲው ከአገልግሎት ጋር መስራት ከጀመረበት 2 ወር ጊዜ አንስቶ በአዲስ አበባ 1.8 ሚሊዮን የሚሆኑ ነዋሪዎች የፋይዳ መታወቂያ መመዝገባቸውን ያስታወቀ ሲሆን፣ ከተለያዩ ተቋማት ጋር በመሆን የምዝገባው ሂደት የሚከናወንም ይሆናል ያለ ሲሆን፣ 40% የሚሆን ምዝገባ በኤጀንሲው መከናወኑም ገልጿል። የተማሪዎች የፋይዳ መታወቂያ ምዝገባን ከመንግስት ትምህርት ቤቶች በተጨማሪ ወደ ግል ትምህርት ቤቶች ለማስፋፋት እቅድ መያዙንም ነው ዳይሬክተሩ የተናገሩት የሚሉና እስካሁን የዘረዘርንላቸውን ትኩስ መደመጥ ያለባቸውን መረጃዎችን ወደ እናንተ አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።